ሰላም ሰላም ውድ የተከበራችሁ የኢቲ airdrop ቤተሰቦች፣ ዛሬ ያገኘናቸውን airdrop ኦች በሞላ ወይም ወደ wallet ኣችን የገቡ balance ኦችን እንዴት አድርገን ወደ BNB መቀየር እንደምንችል አሳያችኋለሁ። ከ intro በኋላ እንገናኝ። እሺ ተመልሰናል ጓደኞቼ። በነገራችን ላይ like እና subscribe ማድረግ የራሳችሁ ፍላጎትና ምርጫ ነው። እኔ እዚህ ላይ የገባሁት ብር ለመስራት ወይም በ YouTube ብር ለመስራት ሳይሆን የማውቀውን ነገር share ለማድረግ ነው። እሺ ለማንኛውም እንደምታዩት እዚህ ጋር September 7 ነበር 2021 ላይ የገባሁት። ይህ ማለት ከ4 ወር በፊት አካባቢ ነው። ብዙ ልጆች ያለው airdrop የሚለቁት በአብዛኛው instant ነው ይላሉ። Instant የሚከፍላችሁ 99.9% scam ነው። ይቅርታ አድርጉልኝ። እና 4 ወር ፈጅቷል ይሄ airdrop ለመግባት፣ even wallet ኤ ላይ ለመግባት ነው የምላችሁ፣ 4 ወር ፈጅቶበታል። ያው እዚህ ጋር እንደምትመለከቱት December 26 ነው የለቀኳት ይቺን post፣ እኔ ተቀበልኳትን። 47 COG ን የሰጡኝ። ይቺ የምታያት አሁን wallet ዋ መጨረሻው 2B የምትለዋ የኔ wallet address ነች። እሱን አሳያችኋለሁ። ያው 47 COG ን የሰጡኝ። ይሄ wallet ኤ ላይ ደግሞ የገባ ሰዓት ስንት ብር ነበረ? 600፣ በቃ 700 ብላችሁ ያዙ። 700 ብር ነበረ። Airdrop ኡ እኔ የተቀላቀልኩት September 7 ነው እንዳያችሁት። Airdrop የገባው ግን December 23 ነው። ምን ያህል ልዩነት እንዳለው አስቡ። ግን ከገባ በኋላ ወዲያው instantly exchange ማድረግ እችላለሁ። እሱን ደግሞ አሳያችኋለሁ። ይኸው እንደምታዩት አሁን ዋጋው በጣም ስለተወደደ 1000 ምናምን ብር ገብቷል። በነገራችን ላይ ቴሌግራም ቻናል የምትቀላቀሉ እመክራችኋለሁ። አሪፍ ይመስለኛል። ይኸው እንደምታዩት የ wallet ኤ account ነች ይቺ 2B የምትለዋ የኔ account ነው። እነዚህ የከፈልኳቸው smart contract ኦች ናቸው። እሱን በደንብ ወደፊት አስረዳችኋለሁ። አሁን COG balance እንያት እስቲ፣ 47። ያው እንደምታዩት ስንት ብር ነው? 25 ብር ይላል። መጀመሪያ ስቀበለው እዩት። ይሄ የአንድ ቀን change ነው የዋጋው ማለት ነው። እዚህ ጋር ደግሞ በአንድ ሳምንት ስናደርገው ዝቅተኛው ስንት ነበረ? ከአንድ ሳምንት በፊት 13 ብር ነበረ። ከፍተኛው ስንት ነው? 25 ብር ነው። So እያደገ መጥቷል ማለት ነው። አንዳንዴ airdrop ስትቀበሉ ማስቀመጥ ወይም መሸጥ፣ ግማሹን ሸጬ ነው ግማሹን ማስቀመጠው። እኔ ግን normal ብሯ ትንሽ ስለነበረች ነው ያስቀመጥኳት። እና አሁን እንዴት አድርገን exchange ማድረግ እንደምንችል እናያለን። ይኸው Trust Wallet ላይ dApp ላይ ገብታችሁ PancakeSwap የሚለውን ትነኩታላችሁ። የትኛውንም በተለይ BSC Binance Smart Chain ላይ ያሉትን coin ኦች በሙላ መቀየር ትችላላችሁ PancakeSwap ላይ። እሺ ገብታችሁ እንደምታዩት ይኸው ያመጣልናል። እሺ ምንድነው የምናደርገው? Coin ኡን ጽፈን ስሙን ካጣነው ቀጥታ smart contract ኣቸውን paste ማድረግ ነው። ከዛ ይመጣልናል። ያው paste አደረኩት አሁን እንደምታዩት። ከዛ import የሚለዋን እንነካለን። በነገራችን ላይ እዚህ ጋር ተጠንቀቁ። ማለት ብዙ አይነት ተመሳሳይ coin ኦች ሊኖሩ ስለሚችሉ scam ላይ ገብታችሁ wallet ኣችሁ ሊዘረፍ ይችላል። በጣም ጥንቃቄ ያስፈልገዋል። ከ official website ኣቸው ላይ ብትወስዱ አሪፍ ይመስለኛል። ከዛ import ትሉታላችሁ፣ ይመጣል። ይኸው እንደምትመለከቱት የኔ balance ነው 47 ይላል። እዚህ ጋር ደግሞ BNB ያለችኝ balance ነች። ይሄን exchange ለማድረግ እንደምታውቁት ይሄ coin Binance Smart Chain ላይ ነው develop የተደረገው፣ blockchain ናቸው። ስለዚህ ምን ያስፈልገናል? BNB ያስፈልገናል ለ transaction fee። ይኸው እያልኩት ነው። እሺ enable COG የሚለው እንነካለን። መጀመሪያ coin ኡን መቀበላችንን ወይም ደግሞ PancakeSwap ተቀበለው ይሄንን coin እያለው ነው። Transaction confirm እናደርጋለን። እሺ confirm አደረግን። በነገራችን ላይ ሁለት process ነው የሚኖረው። መጀመሪያ enable እናደርጋለን፣ ከዛ በኋላ swap እናደርገዋለን ማለት ነው። እሺ ትንሽ ደቂቃ ሊፈጅ ይችላል ይችኛው። ይኸው transaction completed አለኝ። Smart contract executed። እሺ smart contract ኡን ፈጽሜያለሁ እያለ ነው። አሁን swap ማለት ብቻ ነው የሚቀርብኝ ማለት ነው። So 47ን በስንት convert አድርጎታል? 0.04 አድርጎታል። ያው swap ላድርገው ወይ confirm በለኝ፣ ይህን ከነካ መመለሻ የለም እያለኝ ነው። Swap እለዋለሁ እኔ። አሁን price update ሆኗል እያለኝ ነው። እሺ ችግር የለውም accept ብያለሁ። Confirm አልኩት። Confirm ካልኩኝ በኋላ ነግራችኋለሁ። ሁለቴ ነው የሚደረገው። የመጀመሪያው መፍቀጃ ነው። ሁለተኛ ደግሞ ሙሉ ለሙሉ swap ማድረጊያ ነው። Transaction fee ጠየቀኝ። 5 አልኩት። 25 ብር ነች transaction fee። እሺ normal swap አልኩት። ይኸው transaction submitted አለኝ። ይህ ማለት transaction ኑ submit ተደርጓል። እኔ wallet ላይ እስኪገባ ደግሞ ትንሽ ደቂቃዎች ሊፈጅ ይችላል፣ even ሰከንዶች። እሺ እንጠብቀው። ይኸው ማየት ትችላላችሁ success መሆኑ load እያደረገ ነው። እሺ wallet ላይ ገባው። Reload በማድረግ 47 ነች አሁና ይቀየራል። 0 119 ብር ሆኗል። ከዛ ላይ ጫፍ ላይ ተመልከቱ BNB የሚለውን 0.03 ነው በፊት የለኝ ማለት ነው። Update እስኪሆን ትንሽ እንጠብቀው። Update ሆነ። 1300 ብር ብለን እንያዘው። 1300 ብር exchange አደርጋለሁ አድርጌያለሁ ማለት ነው። ይኸው እንደምትመለከቱት። ስለዚህ እንዲህ ከ airdrop ያገኘናቸውን balance ኦች በቀላሉ ወደ BNB ወይም ወደ ምንፈልገው መቀየር እንችላለን። በነገራችን ላይ እኔ ቻናል ላይ ገብታችሁ ተቀላቅላችሁ የ airdrop አግኝታችሁ transaction fee ካጣችሁ እኔ ያለሁላችሁ guys፣ ምንም አያሳስብም። So ቻናሌን ተቀላቀሉ። ለማንኛውም አብዛኛው ቪዲዮ ለመልቀቅ ይከብዳል ስላችሁ ከብዛታቸው አንጻር እያንዳንዷን ነገር ቪዲዮ ሰርቶ ለማቅረብ በጣም ስለሚያስቸግር ቻናሌ ቢትኮይን ፈላ ይባላል። Search አድርጋችሁ ማግኘት ትችላላችሁ። እሷን እየተጠቀማችሁ ማለት ትችላላችሁ። ለማንኛውም ይሄ Binance account ነው። ስለ BNB price ወይም BNB እንዴት sell ማድረግ እንችላለን፣ BNB ትክክል ነው አይደለም የሚለውን ለማሳየት ፈልጌ ነው። Price ኡ እስከ 600 አካባቢ ገብቶ ነበር እንደምታውቁት። ይቀንሳል፣ ይጨምራል። ያ በ crypto normal ነው። ስለዚህ እዚህ ጋር sell ማድረግ ትችላላችሁ። ይኸውላችሁ አያችኋ፣ የሆነ መጠን አስገብታችሁ sell እና buy ማድረግ ትችላላችሁ፣ መግዛት መሸጥ ትችላላችሁ። በሌላ airdrop እስከምንገናኝ ሰላም፣ አመሰግናለሁ። Bye.